ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የአንጀት ካንሰርን የሚጠቁሙ ወይም ደግሞ የ colon cancer ሊከሰት ሲል የሚታዩ የመጀመሪያ 9 ዋና ዋና ምልክቶችን በዚህ ቪዲዮ ላይ እነግራችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። የአንጀት ካንሰር ወይም ደግሞ colon cancer የ colorectal cancer በመባል ይታወቃል። ብዙ ጊዜ ዝምተኛው ገዳይ ተብሎ ይጠራል። ምክንያቱም እብጠቱ ትልቅ እስኪሆን ድረስ ችግር ለመፍጠር ምንም አይነት ምልክት ላያሳይ ይችላል። Colon cancer በወንዶችና በሴቶች ላይ ሶስተኛው በጣም የተለመደው ካንሰር ሲሆን በየዓመቱ ወደ 500,000 ለሚጠጉ ሰዎች ለሞት ይዳርጋል። የአንጀት ካንሰር በትልቁ አንጀት ውስጥ ያሉ ህዋሶች ባልተለመዱ እናም ከቁጥጥር ውጭ በሆነ መልኩ የሚባዙበት በሽታ ነው። የአንጀት ካንሰር መፈጠሩን በእርግጠኝነት ለማወቅ የሚያስችል መንገድ ባይኖርም ችግሩን የሚጠቁሙ አንዳንድ ምልክቶች ግን አሉ። አንዳንድ ምልክቶች ስውር ወይም ደግሞ ላይታዩ ይችላል። ሌሎች ደግሞ የበለጠ ግልጽ ሊሆኑ ይችላሉ። እስቲ አሁን የአንጀት ካንሰርን የሚጠቁሙ የመጀመሪያ የሚከሰቱ 9 ዋና ዋና ምልክቶችን በዝርዝር እነግራችኋለሁኝ። አንደኛ፣ የአንጀት እንቅስቃሴ ለውጦች ወይም ደግሞ ሰገራ የማድረግ ለውጥ ይከሰታል። በ colon cancer ልትያዙ የምትችሉበት አማካይ እድሜ 60 ዓመት ነው። በአንጀት ካንሰር ከተያዙ ሰዎች መካከል ግማሾቹ ከ65 ዓመት በላይ የሆናቸው ናቸው። ነገር ግን ትናንሽ ሰዎችም ሊያዙ ይችላሉ። የአንጀት ልማድ ለውጥ ብዙውን ጊዜ የአንጀት ካንሰር የመጀመሪያ ምልክት ነው። ጤናማ colon ሲኖር በየቀኑ ወይም ደግሞ በየሁለት ቀን መደበኛ የአንጀት እንቅስቃሴ ወይም ደግሞ ሰገራ ማድረግ ይኖራል። ሰገራው ለስላሳ፣ ቡናማ እናም በቀላሉ ለማለፍ ያለ ደም መሆን አለበት። ወደ መጸዳጃ ቤት ምን ያክል ጊዜ እንደምትሄዱ ወይም ደግሞ ሰገራችሁ አስቸጋሪ ከሆነ እናም ለማለፍ አስቸጋሪ ከሆነ ማንኛውንም ለውጦች ካስተዋላችሁ ችላ ሳትሉ መመርመር አስፈላጊ ነው። ሁለተኛ ደግሞ ተቅማጥ ወይም ደግሞ diarrhea ይከሰታል። ተቅማጥ ወይም ደግሞ ልቅ የሆነ የአንጀት እንቅስቃሴ የአንጀት ካንሰር ላለባቸው ሰዎች የተለመደ ችግር ነው። ተቅማጥ የሚለው ቃል በ technical በ24 ሰዓታት ጊዜ ውስጥ 3 ወይም ደግሞ ከዚያ በላይ ሰገራ ማለፉን ያመለክታል። ታዲያ ተቅማጥ በሌሎች ሁኔታዎች ምክንያትም ሊከሰት የሚችል ምልክት ነው። ለምሳሌ በ IBS፣ በላክቶስ አለመስማማት እናም የአንጀት እብጠት አማካኝነት ሊከሰት ይችላል። National Cancer Institute እንዳስታወቀው አንዳንድ ሰዎች ተቅማጥ ሊያጋጥማቸው ይችላል። ምክንያቱም አንጀታቸው በባክቴሪያ ወይም ደግሞ በጥገኛ ተዋሲያን የተጠቃ ስለሆነ። ሶስተኛ ደግሞ የሆድ ድርቀት ይከሰታል። Colon ቆሻሻን ለማስወገድ ብቻ የሚያገለግል አይደለም። ከምንመገበው ምግብ፣ ውሃ እናም አልሚ ምግቦችን የመምጠጥ ኃላፊነትም አለበት። ይህ ሳይሆን ሲቀር አንጀት ወደ መደፈን እናም በትክክል መስራት ወደማይችልበት ሁኔታ ሊያመራ ይችላል። ውጤቱም የሆድ ድርቀት ነው። ይህም በጣም የማይመችናም አሳፋሪ ሊሆን ይችላል። የሆድ ድርቀት መጀመሪያ ላይ ብዙም ችግር አይመስልም፣ ነገር ግን የአንጀት ካንሰር የመጀመሪያ ምልክት ሊሆን ይችላል። እንዲሁም አንድ ጥናት እንደሚያሳየው ከ80% በላይ የሚሆኑት የአንጀት ካንሰር ያለባቸው ታካሚዎች ምርመራ ከመደረጉ በፊት የሆድ ድርቀት አጋጥሟቸዋል። የሆድ ድርቀት በተለያዩ ነገሮች ሊከሰት ይችላል። የ colon cancer ምልክት ብቻ አይደለም። በመድኃኒት የጎንዮሽ ጉዳቶች እናም የአካል ብቃት እንቅስቃሴ እጥረት፣ በቂ ፋይበርን አለመመገብ፣ አልኮልም በብዛት መጠጣት እናም በቂ ፈሳሽን አለመጠጣት የሆድ ድርቀትን ያስከትላሉ። አንዳንድ ጊዜ በተለመደው የሆድ ድርቀትናም እንደ የአንጀት ካንሰር ባሉ ከባድ ነገሮች መካከል ያለውን ልዩነት ለመለየት አስቸጋሪ ነው። ከ3 ቀናት በላይ የሚቆይ የሆድ ድርቀት እያጋጠማችሁ ከሆነ ሐኪማችሁን አነጋግሩ። በተለይም ደም የቀላቀለ ሰገራ እናም የሆድ ህመም ያሉ ሌሎች ምልክቶችም ካሉ። አራተኛ በሰገራ ውስጥ ደም ማየት ነው። የአንጀት ካንሰር በጣም ሊታከሙ ከሚችሉ ካንሰሮች ውስጥ አንዱ ነው። ቀደም ብሎ ከታወቀ ለ5 ዓመት የሚቆይ የአንጀት ካንሰር የመዳን መጠኑ 95% ነው። ቀደም ብሎ በተገኘ መጠን የመትረፍ እድላችሁ መጠን ከፍ ያለ ነው። በሰገራ ላይ ያለው ደም የአንጀት ካንሰር የመጀመሪያ ምልክት ሊሆን ይችላል።
Colon ሰገራ ከሰውነታችን ከመውጣቱ በፊት ሰገራን የሚያከማች የምግብ መፍጫ ስርዓታችን አካል ነው። ደም የቀላቀለ ሰገራ በብዙዎች ሊከሰት ይችላል። የተለያዩ የካንሰር አይነቶች እናም ሌሎች እንደ ulcerative colitis፣ diverticulitis እናም hemorrhoids ወይም ደግሞ የፊንጢጣ ኪንታሮትም ደም የቀላቀለ ሰገራን ያስከትላሉ። በሰገራ ውስጥ ያለው ደም ብዙውን ጊዜ በትልቁ አንጀት ውስጥ ባለው እብጠት ወይም ደግሞ ጉዳት ምክንያት የሚከሰት ነው። በተጨማሪም ከሌሎች የምግብ መፍጫ አካላት ደም በመፍሰሱ ለምሳሌ በጨጓራ ቁስለት ውስጥ ሊከሰት ይችላል። እንደ ciprofloxacin ያሉ አንቲባዮቲኮች፣ ጸረ ተቅማጥ መድኃኒቶች፣ እንደ lactulose ወይም ደግሞ በ iron supplement በመሳሰሉ አንዳንድ መድኃኒቶችም የደም ሰገራ ሊከሰት ይችላል። አምስተኛ፣ ከፊንጢጣ ደም መፍሰስ ይከሰታል። የፊንጢጣ መድማት የአንጀት ካንሰር ምልክት ሊሆን ይችላል። ፊንጢጣ 5 ኢንች ርዝመት ያለው የትልቁ አንጀታችን የመጨረሻው ክፍል ነው። ቆሻሻ ከሰውነታችን የሚወጣበት ቦታ ነው። አስተውሉ፣ ከፊንጢጣ የሚመጣ ደም መፍሰስ በጣም የተለመደ ነው። እናም አብዛኛዎቹ ይህ ምልክት ያለባቸው ሰዎች የአንጀት ካንሰር የላቸውም። በዚህ አካባቢ የደም መፍሰስ ሊያስከትሉ የሚችሉ ሌሎች በርካታ ሁኔታዎች ደግሞ እንደ hemorrhoids እናም የፊንጢጣ ስንጥቅ ሲኖር ደም ይከሰታል። የፊንጢጣ መድማት በ polyp ወይም ደግሞ በ colon ላይ በሚከሰት ሌሎች እድገትም ሊከሰት ይችላል። ስድስተኛ፣ የማይታወቅ የሆድ እብጠት ወይም ደግሞ መነፋት ወይም የሆድ ህመም ይከሰታል። የአንጀት ካንሰር በ genetics ወይም ደግሞ በአኗኗር ዘይቤዎች እንደ አመጋገብናም የአካል ብቃት እንቅስቃሴ እጥረት ልማዶች ሊመጣ ይችላል። ይህም አደጋችሁን እስከ 30% ሊጨምረው ይችላል። የ genetics ችግር ከ10% እስከ 15% በሁሉም የ colon ካንሰር መንስኤዎችን ይይዛል። እናም ሌሎች እንደ ደካማ አመጋገብ፣ ውፍረት፣ ማጨስ እናም አልኮል አጠቃቀም ደግሞ ከ5 እስከ 10% ተጋላጭነታችሁን ይጨምራሉ። የሆድ እብጠት ወይም ደግሞ መነፋት በጣም ከተለመዱት የአንጀት ካንሰር ምልክቶች ውስጥ አንዱ ነው። በካንሰሩ የመጀመሪያ ደረጃ ላይ ሊከሰት ይችላል ወይም ደግሞ ከካንሰር ጋር ምንም ግንኙነት የሌላቸው የሌሎች ሁኔታዎች ምልክትም ሊሆን ይችላል። እብጠት ወይም ደግሞ መነፋት በሆድ ውስጥ በጋዝ ሊከሰት የሚችል የሙሉነት ስሜት ወይም ደግሞ መነፋት ነው። በአንዳንድ ምግቦች ወይም ደግሞ መድኃኒቶች ምክንያት ሊከሰት ይችላል። ከተመገባችሁ በኋላ ሆዳችሁ የሚነፋ ከሆነ በቀን 3 ጊዜ ብዙ ምግብን ከመመገብ ይልቅ ትንሽ ትንሽ እያደረጋችሁ በቀን ውስጥ ብዙ ጊዜ ለመብላት ሞክሩ። ይህም ከመጠን በላይ በመብላት ምክንያት የሚከሰተውን የሆድ እብጠት ወይም ደግሞ መነፋትን ለመከላከል ይረዳል። እናም የደም ውስጥ የስኳር መጠንን ለመቆጣጠርም ይረዳል። ሰባተኛ፣ ያለማቋረጥ የድካም ስሜት መሰማት ይከሰታል። የ colon ካንሰር ምልክቶች ብዙውን ጊዜ ቀስ በቀስ ያድጋሉ እናም ምንም ግልጽ የማስጠንቀቂያ ምልክቶች የላቸውም። የድካም ስሜት በጣም የተለመደ ነው እናም በተለያዩ ምክንያቶችም ሊከሰት ይችላል። ለምሳሌ በስራ ጫና ድካም ይከሰታል ወይም ደግሞ በቂ እንቅልፍ ባለመተኛትም ድካም ይከሰታል። ነገር ግን ከወትሮ በበለጠ የድካም ስሜት ከተሰማችሁ እናም ጥሩ እንቅልፍ ከተኛችሁም በኋላ የማይጠፋ ከሆነ ይህ በሰውነታችሁ ላይ የሆነ ችግር እንዳለ የሚያሳይ ምልክት ሊሆን ይችላል። Colon ከሰውነት ውስጥ ቆሻሻን በሰገራ መልክ የማስወገድ ኃላፊነት አለበት። ይህ ሂደት ሲታገድ ወይም ደግሞ ሲዘገይ የመርዛማ ነገሮች ክምችት በምግብ መፍጫ ስርዓት ውስጥ ሊከሰት ይችላል። ይህ በጊዜ ሂደት ከቀጠለ በ colon ግድግዳ ላይ ወደ ነቀርሳዎች ሊያመራ ይችላል። ብዙ ጊዜ ድካም ከተሰማችሁ እናም እንደ እብጠት ወይም ደግሞ የሆድ ህመም ያሉ ሌሎች ምልክቶችን ካያችሁ ይህ ምናልባት የአንጀት ካንሰር የመጀመሪያ ምልክት ሊሆን ይችላል። ስምንተኛ ደግሞ ድንገተኛ የሆነ ክብደት መቀነስ ይከሰታል። የአንጀት ካንሰር ምልክቶች እብጠቱ በሚገኝበት ቦታ እና ምን ያክል የላቀ እንደሆነ በመመስረት ይለያያል። ድንገተኛ ክብደት መቀነስ የአንጀት ካንሰር የመጀመሪያ ምልክት ሊሆን ይችላል። እንዲሁም ሌሎች የጨጓራና የምግብ መፈጨት ችግር በሽታዎች ምልክትም ሊሆን ይችላል። ግን በሌሎች ምክንያቶችም ድንገተኛ ክብደት መቀነስ ሊከሰት ይችላል። በተለይም ትልቅ ሰው ከሆናችሁ እናም በሽታዎች ከጠናባችሁ ክብደት መቀነስ ሙሉ በሙሉ የተለመደ ነው። ለብዙ ወራት ከ10 ፓውንድ ወይም ደግሞ ከ15 ፓውንድ በላይ ከቀነሳችሁ ይህ ምናልባት የአንጀት ካንሰር ምልክት ሊሆን ይችላል። ዘጠነኛ፣ ሁልጊዜ የሙሉነት ስሜት መሰማት ይከሰታል። ማለትም የጥጋብ ስሜት ይከሰታል። ጤናማ አመጋገብ በአንጀት ካንሰር የመያዝ እድልን ለመቀነስ ይረዳል። ነገር ግን በቂ ላይሆን ይችላል። የአንጀት ካንሰርን ለመከላከል በሚደረግበት ጊዜ የአካል ብቃት እንቅስቃሴም ማድረግ አስፈላጊ ነው። ምግብ ሳትበሉም እንኳን የሙሉነት ስሜት ወይም ደግሞ የጥጋብ ስሜት የሚሰማችሁ ከሆነ የምግብ መፈጨት tract ላይ ችግር እንዳለባችሁ ምልክት ነው። እንዲሁም የ colon ካንሰር ምልክትም ሊሆን ይችላል። በአጠቃላይ የአንጀት ካንሰር እብጠትን፣ የሆድ ድርቀትን፣ ተቅማጥንናም ሌሎች የምግብ መፍጫ ችግሮችን ያስከትላል። ይህም ሰዎች መደበኛ ምግብ እንዳይመገቡ ያደርጋቸዋል። እነዚህ ምልክቶች መጀመሪያ ላይ ብዙ ጊዜ ቀላል ናቸውና በአጠቃላይ ከሌሎች የ colon ካንሰር ምልክቶች ይልቅ ችላ ለማለት ወይም ደግሞ ለማስወገድ ቀላል ናቸው። እንደ እውነቱ ከሆነ እንደ ክብደት መቀነስ ወይም ደግሞ ድካም ያሉ ሌሎች ምልክቶች ካጋጠማችሁ ችግሮቹ ሙሉ በሙሉ ሌላ ነገር እንደሆኑ እናም ወዲያውኑ ሕክምና አይፈልግም ብላችሁ ችላ አትበሉ። ወጣትም ሆናችሁ ትልቅ ሰው በሽታውን ለመከላከል ምርጡ መንገድ ጤናማ ምግቦችን መመገብ፣ የአካል ብቃት እንቅስቃሴን ማድረግናም መደበኛ ወይም ደግሞ ጤናማ የሆነ ክብደትን መጠበቅ ነው። ይህን ማድረግ የአንጀታችሁ ንጽህና ይጠብቃል። እንደ ወላጅ ልጅ ወይም ደግሞ ወንድም ወይም ደግሞ እህት ያሉ የመጀመሪያ ቅርብ ዘመዶች እድሜያቸው 55 ዓመት ሳይሞላቸው የ colorectal ካንሰር ካለባቸው በህይወታችሁ ውስጥ በሆነ ወቅት ላይ እናንተም የመጋለጥ እድላችሁ ከፍ ያለ ሊሆን ይችላል። አስታውሱ፣ እነዚህ የገለጽኩላችሁ ምልክቶች ካለባችሁ ሐኪማችሁን በማነጋገር ሕክምና አድርጉ። ነገር ግን የ colon ካንሰር ወይም ደግሞ የአንጀት ካንሰር የመጀመሪያ ምልክቶች እንጂ እነዚህን ምልክቶች አያችሁ ማለት ትክክለኛ እናንተም የ colon ካንሰር አለባችሁ ማለት አይደለም። እነዚህ ምልክቶች በበርካታ በሌሎች የጤና ችግሮችም እንዲሁም ደግሞ በአመጋገብ ለውጥም ሊከሰቱ እንደሚችሉ ልብ ማለት ያስፈልጋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበር። በቀጣይ ፕሮግራም ደግሞ ስለ colon ካንሰር ምንነት በሚገባ በስፋትና በዝርዝር ቪዲዮ የምሰራላችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።